ሰላም ለእናንተ ይሁን ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ከአንድ ቦታ ላይ ቃል ላነብላችሁ መጥቻለሁኝ። ቃሉ ያለው በአንደኛ ሳሙኤል ምዕራፍ 1 ከቁጥር 18 ላይ ነው። ከ17 ጀምሮ ባነበው ደስ ይለኛል። በጌታ በኢየሱስ ስም አነበዋለሁኝ። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህን በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷንም ከእንግዲህ ወዲያ አዘንተኛ መስሎ አልታየም ይላል። እግዚአብሔር የተመሰገነ ይሁን። እዚህ ጋር ይህንን ቃል የምናገኘው በአንደኛ ሳሙኤል ምዕራፍ 1 ከቁጥር 17 እስከ 18 ያለው ላይ ነው። እንግዲህ ታሪኩ ስለ ሀና፣ በሀናና በኤሊ መካከል የተደረገ ንግግር ነው። የሚገርማችሁ ነገር አብዛኛዎቻችሁ ታውቋታላችሁ ብዬ አስባለሁ። ሀና ለረጅም ጊዜ ልጅ አልነበራትም። ሌላ ደግሞ የባሏ ሌላ ሚስት ፍናና ትባላለች። ሰባት ልጆችን ወልዳለች። ፍናና በወለደቻቸው ልጆች አማካኝነት ይቺ ልጅ የሌላትን ሴት በጣም ሁልጊዜ ታበሳጫት ነበር፣ ታስቀናት ነበር፣ ታስቆጣት ነበር ይላል። እና ሀና ግን ለረጅም ጊዜ ልጅ አልነበራትም። ከዚህ የተነሳ ፊቷ ሁል ጊዜ ሀዘንተኛ፣ ሁል ጊዜ depression የያዘው ሰው፣ ሁል ጊዜ በቃ የሚጨነቅ ማንነት ያላት ሴት ናት። እግዚአብሔር አምላክ ማህፀኗን ዘግቶት ነበር ይላል መጽሐፍ ቅዱስ ሲናገር። በሚገርም ሁኔታ ግን ስታስቡት ማህፀኗን ለምን ዘጋው፣ ለምን አስፈለገ ብለን ልናስብ እንችላለን። ሀና የምትወልደው ልጅ ሳሙኤል ነው። ሳሙኤል ደግሞ እንደ ሌሎች ልጆች አይደለም፣ የልጆች ሁሉ ልጅ ነው። እግዚአብሔር የተመሰገነ ይሁን። ሳሙኤል ማለት ነቢይ ነው ከእግዚአብሔር ዘንድ። ቃሉ ከአንደበቱ መሬት ላይ ጠብ የማይል ሰው ነው። የተናገረው የሚፈጸምለት፣ እሱ ባለፈበት ስፍራ ሁሉ ለምን መጣ፣ ሰው ሲያየው በሰላም መጣ፣ በደህና መጣ ምናምን ብሎ ይጠይቀዋል። ለምን ቢባል ከዚህ ከሳሙኤል ጋር እግዚአብሔር አብሮት አለ። ቃሉ መሬት አትነካም፣ ቃሉ መሬት አትወድቅም። ስለዚህ ሀና እንደዚህ አይነት ልጅ ስለሆነ እግዚአብሔር በእርሷ እንዲሰጣት ያሰበው ያቀደው ረጅም ጊዜ ያለ ልጅ ቆየች። እግዚአብሔር የተመሰገነ ይሁን። ያችኛዋ ግን ሰባት ልጆችን ወልዳለች። በእነዚያም ሰባት ልጆች ደግሞ ሀናን ታስቀናት ነበር። በጣም የሚገርም ነው። አንዳንድ ጊዜ የማይጠቅም ብዙ ነገር ይዘው እናንተ በጣም በጣም ወሳኝ የሆነ ነገር በእጃችሁ ኖሮ እያወቃችሁ የሆነ ቀን ላይ እንደሚኖራችሁ ራሱ እያሰባችሁት እያለማችሁ ቆይታችሁ በልባችሁ እናንተ confidence ኖሯችሁ ያ ቀን እስኪደርስ ድረስ ያንን ነገር achieve እስካደርግ ድረስ ብላችሁ ብትቀመጡም እንኳን አንዳንድ ሰዎች አንዳንድ ጊዜ ያላሰባችሁትን መተው nag ያደርጓችኋል። የሆነ በቃ ይነቀንቃችኋል አላስፈላጊ ነገር እንድትናገሩ። እና ሀና ያላስተዋለችው ነገር ከእርሷ የሚወለደው ከእርሷ የሚወጣው ሳሙኤል የሚባል ምድርን የሚያሳርፍ ቃሉ መሬት የማይነካ ማንነት ያለው ልጅ ነው የምትወልደው። የዛችኛዋ ልጆች ስማቸው እንኳን በቅጡ በውል የሉም መጽሐፍ ቅዱስ ላይ። እና so ስታስቡት አንድ ልጅ በቃ ምርጥ የሆነ የተመረጠ አንድ ልጅ ወልዳ ከዛ ዓለምን ምድርን ሁሉ የሚያሳርፍ ልጅ ስለምትወልድ ረጅም ጊዜ ፈጀባት። ወገኖቼ እንግዲህ በሕይወታችን በጣም ወሳኝና ምርጥ የሆነ ነገር የምናገኝ ሰዎች፣ በእጆቻችን ላይ እግዚአብሔር የተመረጠ ነገር የሚያስቀምጥልን ሰዎች እንዲሁ በቀላሉ አናገኝም። ይህ ነው መንገዱ ልዩነቱ። በጣም ርካሽ ነገሮች አይታችኋል። በአንድ ጊዜ ሰፈሩን፣ ሱቆቹን ምናምን ይሞሉታል። በጣም ውድ ነገሮች ግን ጥቂቶች ናቸው። ስለዚህ እግዚአብሔር አምላክ በሕይወታችሁ ላይ ጥቂት የሆነ ነገር ግን በጣም the best የሆነ ነገር፣ ምርጥ የሆነ ነገር ከሰጣችሁ መጠበቅን በቃ እንትን አትበሉት፣ አትጥሉ መጠበቅን። በመጠበቅ ውስጥ ነው ሀና ያገኘችው። ሀና ኤሊ አጠገብ መታ ቆማ እያናገረችው እሱ የመሰለው ምንድን ነው? ድግስ ስለነበር በዓል ስለነበረ ከመብሉ ላይ በልታ ጠጥታ ሰክራ እንደዛ የምትሆን ነበር የመሰለው። እርሷ ግን አንቺ ሴት ስካርሽ እስከ መቼ ብሎ ሲላት እባክህን አለችው።
እኔ ጠጥቼ ወይም በልቼ አይደለም፣ እኔ ልቧ ያዘነብኝ ሰው ነኝ አለችው። ልቧ ያዘነባት ሴት ነኝ አለችው። ከዚያ በኋላ እግዚአብሔር የልብሽን መሻት ይስጥሽ ብሎ መረቃት። እሷም ባሪያ በፊት ሞገስን ታገኝ አለችው። ባሪያ በፊት ሞገስን ታገኝ። ያችን ቃል ከተቀበለች በኋላ ሀና አላዘነችም፣ አላለቀሰችም፣ depressed ሆና አልታየችም። ምን ይላል? ፊቷን ታጠበች። ፊቷ ከዛ በኋላ ይላል ሀዘንተኛ መስሎ አልታየም ይላል። እግዚአብሔር የተመሰገነ ይሁን። ሌላ ነገር ደግሞ እዚህ ጋር የምናየው ምንድን ነው? ስንቶቻችንን ከእግዚአብሔር ዘንድ ቃል በመጣልን ጊዜ ያ ቃል ገና አካልን ሳይለብስ፣ የሆነ ስጋ ይዞ የሆነ አካልን ይዞ ሳይመጣ በፊት በዛ ቃል ላይ ልባችን የሚያርፈው፣ በቃ እግዚአብሔር ተናግሮኛል፣ ይሆናል፣ ይፈጸማል፣ አምነዋለሁ ብለን ወደ ደስታ የምንመጣ ስንቶቻችን ነን? ሀና እንደዚህ ነው ያደረገችው። ገና ቃል ነው የሰጣት። ገና ልጁ የሚወለደው ከዓመት በኋላ ነው። ግን እሷ ዛሬ ላይ አሁን ላይ ልቧ ተደሰተ። ፊቷ ከዛ በኋላ ሀዘንተኛ መስሎ አልታየም። እግዚአብሔር የተመሰገነ ይሁን። ስለዚህ ከሀና ሕይወት የምናየው ምንድን ነው? ለተመረጠ ነገር ረጅም ጊዜ ሊፈጅብን ይችላል። በጣም በአስጨናቂ መንገድ ልትሄዱ ትችላላችሁ፣ ግን ጠብቁት። እግዚአብሔር ይመስገን። የተመረጡ ነገሮች የሚሰጣቸው ሰዎች በብዙ በጣም ጠንካራ በሆኑ መንገዶች ውስጥ ይሄዳሉና ምናልባት አንዳንድ ጊዜ ሌሎች ሰዎች ብዙ ነገር ባንዴ ኖሯቸው ብታዩ፣ የእናንተ ግን የተመረጠው ምርጥ የሆነው ነገር በመንገዳችሁ ላይ እየመጣ ስለሆነ ጠብቁት ብዬ እላለሁ። ልባችሁ ደግሞ ቃል በተቀበላችሁ ጊዜ ደስተኛ ሁኑ፣ እግዚአብሔርን አመስግኑ። ይህንን እላለሁ። መልካም ጊዜ ይሁንላችሁ። Yeah, thank you.